ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ አርብ ጥቅምት 5 ቀን 2014 ዓ.ም የዕለቱ ዜናችን ነው። ለዕለቱ ያዝንላችሁን ዝርዝር ዜናዎች ከማየታችን በፊት በቅድሚያ ዋና ዋና ዜናዎቻችንን ጠቆም እናደርጋችሁ። አሜሪካ ለህወሓት ነዳጅ ካላቀረብኩ እያለች ነው። የኢትዮጵያ ጠላት ሆኖ የተነሳው የሱዳኑ መንግስት በፍጥነት ሊፈረካከስ ነው። ደሴ ከተማ ተጨንቃለች። ጠቅላይ ሚኒስትሩ ከባድ ትችትን እያስተናገዱ ነው። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ኢትዮጵያን ከአንድ ወሳኝ ሀገራዊ ዝርዝር መረጃ ውጪ አድርጓታል። ህወሓት ወደ አንዲት ወሳኝ የወሎ ከተማ ዘልቆ እንዳይገባ ከባድ ውጊያ እየተደረገ ነው። ጥብቅ ማስጠንቀቂያና ማሳሰቢያም ተሰጥቷል። ትሰሙታላችሁ። እነዚህና ሌሎች ዜናዎችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። በቅድሚያ ጠቅላይ ሚኒስትሩ እያስተናገዱት ወዳለው ትችት የሚመለከተው መረጃችን እንውሰዳችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በበዓለ ሲመታቸው ማግስት በዜጎቻቸው ከባድ ወቀሳ እየተሰነዘረባቸው ነው። ሰሞኑን በምስራቅ ወለጋ አማራ ተወላጆች ላይ ከደረሰው ጭፍጨፋ ጋር በተያያዘ ህብረተሰቡ ከፍተኛ ቁጣን እያሰማና ሀዘኑንም እየገለጸ ባለበት በዚህ ወቅት እሳቸው ስለ ጉዳዩ አንዳች ነገር ሳይሉ ስለ ምርትና ግብርና እየተናገሩ መሆኑን ነው ትችትና ተቃውሞ እያስነሳባቸው ያለው። በጠቅላይ ሚኒስትር አብይ አህመድ የተመራው ልዑካን ቡድን በኦሮሚያ ክልል የተለያዩ ወረዳዎች ለ2 ቀናት የግብርና ስራዎች ጉብኝት ማድረጉ የሚታወስ ነው። የክልሉ ርዕሰ መስተዳድሮች እንዲሁም የሁለቱ የከተማ አስተዳደሮች ከንቲባዎች የተሳተፉበት ይህ የ2 ቀናት የግብርና ስራዎች የመስክ ጉብኝት በኦሮሚያ ክልል በአርሲ፣ በምዕራብ አርሲና በምስራቅ ሸዋ ዞኖች እየተካሄዱ ባሉበት ወቅት ነው የምስራቅ ወለጋው ጭፍጨፋ መረጃ የወጣው። ጠቅላዩ በቀደሙት የማህበራዊ ሚዲያ ትስስር ገጾቻቸው ላይ ተመሳሳይ ተቃውሞ ቢያስተናግዱም በዛሬው ዕለትም በተመሳሳይ መልኩ በሶማሊያ ክልል የተገኘው የዘንድሮ የሰብል ምርት እጅግ ተስፋ ሰጪ ነው፣ በመላው ሀገራችን የምግብ ዋስትናን ለማረጋገጥና ራስ ቻይ የመሆን አቅማችንን ለማጎልበት ያለን ትጋት ተጠናክሮ ይቀጥላል በማለት ሌላ መልእክትን ነው ያስተላለፉት። ሆኖም በተለይ ከዚህ መልእክት ስር በፌስቡክ ገጻቸው ላይ የተሰጣቸው አስተያየት ሁሉም በሚባል ደረጃ በትችትና በቁጣ የተሞላ ሆኖ ነው የሚታየው። አንዳንዶቹ እንዲያውም ጠቅላዩ የህዝብን የልብ ትርታ እንዲረዱ በማህበራዊ ትስስር ገጾቻቸው በሚያሰፍሯቸው መልእክቶች ስር የሚጻፉትን አስተያየቶች ቢያነቡ መልካም ነው ሲሉ አስተያየቶቻቸውን ሲሰጡም ታይተዋል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ኢትዮጵያን ከዓመታዊ የሀገራት የኢኮኖሚ እድገት ትንበያ ዝርዝር ውስጥ አወጣ። ዓለም አቀፉ የገንዘብ ድርጅት ወይንም በእንግሊዝኛው ምህጻረ ቃሉ አይኤምኤፍ በየዓመቱ የዓለም ሀገራትን የኢኮኖሚ እድገት ትንበያ የሚያወጣ ሲሆን ብድር ሰጪዎችና ኢንቨስተሮች ለአንድ ሀገር የሚያበድሩትን ወይንም መዋለ ንዋያቸውን የሚያፈሱበትን ይህንኑ የድርጅቱን የኢኮኖሚ ትንበያ ተንተርሰው ነው። አይኤምኤፍ የኢትዮጵያን የኢኮኖሚ ትንበያ የዘለለው የመጪውን የፈረንጆቹን 2022 ነው። በዚሁ የሀገራትን የኢኮኖሚ እድገት ትንበያ ውስጥ ሶማሊያና ደቡብ ሱዳን ሳትቀር የተካተቱ መሆኑ ታውቋል። አሁን ባለው ሁኔታ ከህወሓት ጋር እየተደረገ ካለው ጦርነት ጋር በተያያዘ ተኩስ አቁም ይደረግና ሁሉን አቀፍ ድርድር አድርጉ የሚለው የምዕራቡ ዓለም ኢትዮጵያ ላይ የጫና ዱላውን እያሳረፈ ነው የሚገኘው። የባይደን አስተዳደር ኢትዮጵያ ላይ ማዕቀብ ለመጣል በባይደን የተፈረመ የማዕቀብ ሰነድ አዘጋጅቶ ቀናትን እየጠባበቀ ነው። በተመሳሳይ መልኩ የአውሮፓ ህብረት ፓርላማም በቅርቡ ኢትዮጵያን በተመለከተ ባዘጋጀው የውሳኔ ሀሳብ ኢትዮጵያ ላይ ማዕቀብ እንዲጣል አቅጣጫ ማስቀመጡ የሚታወስ ነው። እናም የአሁኑ የአይኤምኤፍ ኢትዮጵያን ከዚህ የሀገራት የእድገት ትንበያ ዝርዝር ውስጥ ለይቶ በማውጣት የማስቀረቱን ጉዳይ የምዕራቡ ዓለም የፖለቲካ ተጽዕኖ ማሳያ ተደርጎ እየተወሰደ ነው ያለው። እስካሁን ባለው ሁኔታም በዚህ ዙሪያ የኢትዮጵያ መንግስት የሰጠው አስተያየት የለም። የባይደን አስተዳደር ለህወሓት ነዳጅ ለማቅረብ እየተሯሯጠ ነው። በአሁኑ ሰዓት የትግራይ ህዝብ ችግር ላይ ነው፣ ተገቢውን እርዳታ ማቅረብ አለብኝ በማለት ዱባይ ከሚገኘው የአሜሪካ ተራድኦ ድርጅት ዩኤስኤድ መጋዘን በቀጥታ በካርጎ አውሮፕላን የእርዳታ እህልና ቁሳቁሶችን እያመላለሰ ሲሆን በቀጣይም ይህንኑ እርዳታ በተሽከርካሪ በመጫን ከአዲስ አበባ በአፋር በኩል ወደ ትግራይ ለማመላለስ ዝግጅት እያደረገ ነው። ህወሓት ቀደም ባሉት ጊዜያት በእርዳታ ማጓጓዝ ስም የገባውን ነዳጅ ለራሱ ተሽከርካሪዎች ሲጠቀም ቆይቷል። ከእርዳታው ጋር መጠባበቂያ ነዳጅ አብሮ ወደ ትግራይ የሚገባ ሲሆን ህወሓት የነዳጁ አልበቃ ብሎት 400 ተሽከርካሪዎች ከነተሳቢያቸው ነበር እዚያው ትግራይ እንዲቀሩ ያደረገው። የኢትዮጵያ መንግስት የተባበሩት መንግስታት ሰራተኞች በሲቪል ሰዎች እርዳታ አቅርቦት ስም የህወሓት ታጣቂዎች ስንቅና ሌሎች ግብዓቶችን እንዲያገኙ እያደረጋችሁ ነው በማለት በተደጋጋሚ ድምፁን ቢያሰማም ሰሚ ጆሮ ነበር ያጣው። በአሁኑ ሰዓትም ተጨማሪ ነዳጅንና ተሽከርካሪን ማስረከብ በሚያስመስል መልኩ የአሜሪካ መንግስት ወይንም የባይደን አስተዳደር ምንም አይነት ቁጥጥር እና ክትትል በሌለበት ሁኔታ በእርዳታ ስም ከመድኃኒት እስከ ዱቄት ዘይት ወደ ትግራይ ይዤ ካልገባሁ እያለ ነው። በአሁኑ ሰዓት በኢትዮጵያ በአማራ ክልልና በአፋር ክልል ከዚሁ ከጦርነቱ ጋር በተያያዘ በሚሊዮን የሚቆጠሩ እርዳታ ፈላጊዎች ቢኖሩም የአሜሪካ መንግስት ግን ሁሉን ነገር ወደ ጎን ብሎ ሙሉ እርዳታ ማቅረብ ያለብኝ ለትግራይ ነው በሚል አይነት አካሄድ በራሱ የረድኤት ድርጅት ዩኤስኤድ በኩል ርብርብ እያደረገ ያለው ትግራይና ትግራይ ላይ ብቻ ነው። በነገራችን ላይ በኢትዮጵያ በአሁኑ ሰዓት በኦሮሚያ ክልል በቦረና ዞን በተከሰተው ከፍተኛ ድርቅ ሰዎች የተሰደዱና ከብቶቻቸው በብዛት እየሞቱ ነው። የቦረና ዞን አስተዳደር ጽሕፈት ቤት መረጃን ዋቢ አድርገው ዘገባውን ያሰራጨው አልአይን እንዳመላከተው ከሆነ በቦረና ዞን ባጋጠመ ድርቅ ምክንያት ከ17,000 ነዋሪዎች በላይ የምግብ እጥረት የገጠማቸው ሲሆን 7540 ከብቶች ሞተዋል። ለእርዳታ ካላቀረብኩ ሞቼ ይገኛሉ ያለው የባይደን አስተዳደር በዚህ ዙሪያ የአሜሪካ መንግስት አንዳች ነገር ሲል አለመታየቱም ግርምትን ፈጥሯል። ህወሓት በከፈተው ጦርነት ከፍተኛ ውጥረት ውስጥ የገባችው ደሴ ከተማ ተማሪዎቿን ማስተማር አለመቻል፣ እንደዚሁም በተፈናቃዮች መጠለያ ጣቢያዎች ወንጀሎች የተስፋፉ ወረርሽኝም እየጀመረ መሆኑ ታውቋል። በዚህም በተለያዩ አካባቢዎች በተፈጠሩ ግጭቶች ተፈናቅለው የሚገኙ ዜጎች በተመጣጠነ ምግብ እጥረት እንደ ኮሌራና ወባ ባሉ ወረርሽኞች ህይወታቸው አደጋ ላይ እየወደቀ መሆኑ ታውቋል። ከ300 ሺህ በላይ ተፈናቃዮች በሚገኙባት ደሴ ከተማ 22 ትምህርት ቤቶች የተፈናቃዮች መጠለያ በመሆናቸው በወቅቱ ትምህርት ማስጀመር አለመቻሉን የከተማዋ ትምህርት መምሪያ ለቢቢሲ ገልጧል። የደሴ ከተማ አስተዳደር ትምህርት መምሪያ ኃላፊ የሆኑት አቶ እያሱ ዘውዴ ተፈናቃዮቹ የተጠለሉባቸው አብዛኞቹ ትምህርት ቤቶች መሰረተ ልማታቸው በመውደሙ ትምህርት ቤቶችን ለመማር ማስተማር ስራ ለማዘጋጀት ከፍተኛ ስራን እንደሚጠይቅ ተናግረዋል። ኃላፊው በትምህርት ቤቶቹ የውሃና የመብራት ዝርጋታዎች ወድመዋል፣ ወንበሮች፣ መስኮቶች፣ በሮች ተሰባብረዋል፣ መጸዳጃ ቤቶች ተደርምሰዋል፣ ክፍሎቹ ምግብ ማብሰያ በመሆናቸው ቀለማቸው ተለውጧል፣ አጥራቸውም ቢሆን ተሰባብሯል ብለዋል። በዚህ ላይ በተካሄደ ጥናትም ትምህርት ቤቶቹን ወደ ቀደመው ሁኔታቸው ለመመለስ ከ21 ሚሊዮን ብር በላይ እንደሚያስፈልግ አቶ እያሱ ገልጸዋል። ባሳለፍነው ሳምንት ዓለም አቀፍ የስደተኞች ድርጅት ኢትዮጵያ ውስጥ ከቤት ንብረታቸው ለተፈናቀሉ 1.8 ሚሊዮን ሰዎች መጠለያ ለማቅረብ 21.1 ሚሊዮን ዶላር እንደሚያስፈልገው መግለጹ ይታወሳል። የደሴ ከተማን ሳይጨምር በዚህ ዓመት በደቡብ ወሎ ዞን 538 ሺህ የአንደኛ ደረጃ ትምህርት ቤት ተማሪዎችን ለማስተማር ቢታቀድም ትምህርት የጀመሩት ግን ቁጥራቸው በግማሽ አንሶ 238,310 የሚሆኑት ብቻ መሆናቸውን የዞኑ ትምህርት ባለስልጣን አቶ ደረጀ አማረ ለቢቢሲ ገልጸዋል። በተጨማሪም በሁለተኛ ደረጃ ትምህርት ቤት በዞኑ 148,745 ተማሪዎችን ለማስተማር እቅድ ተይዞ የነበረ ቢሆንም ትምህርት የጀመሩት ግን 50,065 ተማሪዎች መሆናቸውን ባለስልጣኑ ተናግሯል። በአሁኑ ሰዓት የኢትዮጵያ መከላከያ ሰራዊትና የአማራ ልዩ ኃይል በወሎ ግንባር ከህወሓት ጋር እየተፋለሙ ሲሆን በዚህ አቅጣጫ ካሉት ግንባሮች ውስጥ አንዱ በሆነው ወገል ጤና ግንባር ከውጊያ ጋር በተያያዘ ጥብቅ ማሳሰቢያ ተሰጥቷል። ማሳሰቢያውን የሰጠው በደቡብ ወሎ ዞን የደላንታ ወረዳ ኮሚኒኬሽን ቢሮ ነው። ለመላው የወረዳችንና የወገል ጤና ከተማ ነዋሪዎች ያለው ይኸው ጥብቅ ማሳሰቢያ እንደሚታወቀው አሸባሪው ጁንታው በተለያዩ አካባቢዎች ወረራ በማድረጉ ምክንያት በጀግናው የመከላከያ ሰራዊታችን በልዩ ኃይላችንና በሚሊሻችን በተለያዩ ግንባሮች አይቀጡ ቅጣት እየተቀጣ ነው ካለ በኋላ በዚህ የተበራገገው ጁንታው ሾልኮ ለመግባት ጥረት ሊያደርግ ስለሚችል በያለንበት አካባቢያችንን በመጠበቅ ከተገኙ እርምጃ እንድትወስዱ ጥሪያችንን እናቀርባለን በማለት ለአካባቢው ነዋሪ ጥሪውን አቅርቧል። የሱዳን መንግስት የመፈረካከስ ጫፍ ላይ የደረሰ መሆኑን መረጃዎች እያመላከቱ ነው። በዛሬው ዕለት ሱዳን ትሪቡን ከካርቱም ባሰራጨው ዘገባ እንዳመላከተው ከሆነ ከሱዳን የሽግግር መንግስት ውስጥ አንዱ ክፍል የሆነው ወታደራዊ ክፍል የካቢኔ ለውጥ ይደረግ ብሎ ያቀረበውን ሀሳብ የሲቪሉን የመንግስት ክፍል በሚመራው ክፍል ውድቅ ተደርጓል። ይህም በአንድ መንግስት ውስጥ ያሉትን ሁለት ኃይሎች መፈረካከስ ማሳያ ነው ተብሎ ተወስዷል። ከቀደሙት የሱዳን መንግስት ፕሬዝደንት ኦማር አልበሽር ከስልጣን መወገድ በኋላ ሱዳን እየተመራች ያለችው በወታደሩና የሲቪል ክፍል ጥምር የሽግግር መንግስት ነው። ነገር ግን በዚህ ሰዓት ይህ መንግስት በወታደሩ ክፍል ማፈንገጥ፣ በሃይማኖት አክራሪ ኃይሎች ሰርጎ ገብነት መወጠርና በጎሳ ፖለቲካ አራማጅ ኃይሎች መወጠር ወደ መፈረካከሱ አቅራቢያ እየተቃረበ ነው። የወታደሩን ክፍል ወክለው በመንግስቱ ውስጥ ፕሬዝደንትና ምክትል ፕሬዝደንት የሆኑት አብዱል ፈታህ አልቡርሃንና ጀነራል ዳጋሎ በአሁኑ ሰዓት የሲቪል መንግስቱን እየመሩ ያሉትን ጠቅላይ ሚኒስትር አብደላ ሐምዶክን በከፍተኛ የፖለቲካ ውጥረት ውስጥ ከተዋቸዋል። ውጥረቱ ደግሞ ካቢኔው ተፈውዞ አዲስ የመንግስት አደረጃጀት ይፈጠር የሚለው ነው። ዛሬ ሱዳን ትሪቡን ባሰራጨው ዘገባው ደግሞ ጠቅላይ ሚኒስትር አብደላ ሐምዶክ ይህንን ጥያቄ ውድቅ አድርገውታል። ይህም በመሆኑ በአሁኑ ሰዓት በሱዳን መንግስት ውስጥ የመፈረካከስ ስጋት ተደቅኗል። በመንግስት ውስጥ እንደዚህ አይነት ውጥረት በሰፈነበት ሁኔታ በሌላ አቅጣጫ ደግሞ በሰሜን ምስራቅ አቅጣጫ የሰፈረው የቤጃ ህዝብ የአሁኑን መንግስት የፈጠረበትን የስምምነት ሰነድና መንግስቱ የኔን መሰረታዊ የፖለቲካ ጥያቄ የሚፈታ አይደለም በማለት ሙሉ በሙሉ የሱዳን የቀይ ባህር ወደቦችን በመዝጋት የሱዳን ህዝብ የወጪ ገቢ እንቅስቃሴ በማቆሙ የዕለት ምግብ እንኳን እየጠፋ ነው። ወታደሩን የሚዘውረው የጀኔራል አብዱልፈታህ አልቡርሃንና የዳጋሎ የመንግስት ክፍል የቤጃ ህዝብ ወደብ የዘጋበት ሁኔታ ፖለቲካዊ በመሆኑ በኃይል ወደቦቹን የምናስከፍትበት ሁኔታ የለም በማለት እጁን አጣጥፎ ማየቱን መርጧል። ከዚሁ ጋር በተያያዘም በወደቦቹ መዘጋት የሲቪል መንግስት እንዲዳከም ግልጽ የሆነ ፍላጎት መሆኑን ነው ያሳየው። ከዚህ ባለፈ ሌሎች ተቃዋሚ ኃይሎችም እንደዚሁ ሐምዶክ በካቢኔያቸው ላይ ለውጥ አድርገው በአዲስ መልኩ መንግስት እንዲቋቋም ለመጠየቅ ከባድ የሆነ የተቃውሞ ሰልፍ ጠርተዋል። ህወሓትን በመርዳት፣ በህዳሴ ግድብ ድርድር ከግብጽ ጎን በመቆም፣ እንደዚሁም በኢትዮጵያ ችግር ወቅት አጋጣሚውን ተጠቅማ የኢትዮጵያን ግዛት የወረረችው ሱዳን በአሁኑ ሰዓት ከባድ የሆነ የመንግስትና የሀገር መፍረክረክና መፈረካከስ ውስጥ እየገባች ነው። አንድ አፍታዎች ነን። የዕለቱ ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።